በፍቅር ታሪክ ሰዓታችን የዛሬ 15 ቀን ያቀረብነውን ታሪክ ተመርኩዞ ብዙ ሀሳቦች ሲመጡ ነበር። በገጠመኝ መልክ በምሽት ላይ የተዋወቁት ግለሰቦች ሁለቱም ይዋደዳሉ። ፍቅር ከመሰረቱ በኋላ ግን ቤተሰብ መሀል ላይ ጣልቃ እንደተለመደው ይገባል።
እንደተለመደው።
በእኛ ፕሮግራም እንደተለመደው ሁሌ ስለምናስታርቅ ብዬ ነው፣ ቤተሰብ መሀል ስለሚገባ። ከዛ በኋላ ግን የተፈጠሩ ነገሮች ምንድን ናቸው የሚለውን ከፕሮግራሙ እንሰማለን። የፍቅር ቀጠሮ ፕሮግራም ሁሉም ሰው የሚሰማው ነው። ወጣት፣ ሁሉም የቤተሰብ ፕሮግራም ነው። ሁላችሁም ሰምታችሁ የተለያዩ ሀሳቦችን መስጠት ትችላላችሁ። እስከ 6 ሰዓት ድረስ ይቀጥላል። ባለ ታሪኩ ግን ምን ይላል የሚለውን እንደሚከተለው እናስደምጣቸዋለን።
የተገናኘ ነው ያው አንድ ምሽት ላይ ነው። ከቤተሰብ ጋር ተጣልታ መጣ ነው እሷ እኛ ሰፈር ማለት ነው። እና እኛ ሰፈር መጣች። ከዛ የመጣችበት ወደ አጎቷ ቤት ነበርና እሱ ጋር መታ ስልክ ስትሞክር አይሰራም ነበር። እና በሰዓቱ ሱቅ መታ ስልክ ልትደውል ስትል ሱቁ ጋር ነበርኩ እኔ፣ ጓደኛዬ ጋር ነበርና ብዙ ጊዜ እሱ ጋር ስለምቆም ከዛ ስልክ እንዳስደውላት ጠየቀች። አስደወልኳትና ያው ስልኩ የምደውለው ስልክ አይነሳም ነበር። ከዛ በኋላ የሆነ ጓደኛዬ ቤት አለ እንደዚህ ካፌ ነገር ማለት ነው። እሱ ጋር ሰው ለሰው ድራማ ሲጀምር እንድጠራኝ ምናምን ነገር ስላልኩት እሱ ጋር ሲጠራኝ ያው ማየት እንደምትፈልግ ነገረችኝና ልይ ምናምን ብላ ስጠይቀኝ okay እሺ ምናምን ብዬ አብረን አየን ሰው ለሰው ድራማ። ከዛ አይተን ስንወጣ ከካፌው ወዴት እንደምትሄድ እንደማታውቀውና ዝም ብላ ጠፍታ እንደመጣች ነገረችኝ። Okay፣ ከዛ በኋላ እኔ የምችለውን ሁሉ ላድርግላት እንትን አልኩኝ፣ ቃል ገባው። ከዛ በኋላ አደረግኩ። ያው ከኛ ጋር አደረች። ጠዋት ተነሳን ሄድን። Family ዎቿ ጋር ወሰድኳትና ያሉትን ነገሮች ተነጋግረው agreement ላይ መድረስ እንዳለባቸው እሷን አሳምኜ ነበር የወሰድኳት በሰዓቱ። እና ከቤተሰቡ ጋር ተነጋገረች። ያው የተፈጠረው ነገር በጣም ቀላል ነገር ነበር በሰዓቱ ማለት ነው። እሱን ነገር ተነጋገሩ። ያው እሷና ማዘርየዋ ያው ይቅርታ ተባባሉ። ከዛ በኋላ ያው የተስተካከለ ህይወት እንዲኖራት እና ትምህርቷንም በአግባቡ እንድትማር ምናምን ነገር አደረኳት፣ እኔ ከእኔ ጋር ባለን ግንኙነት ማለት ነው። እና ከዛ በኋላ እንዴት የቀጠልንበት መንገድ የሆነ ከኛ የሰፈር ልጅ ነበር የሚማርበት ትምህርት ቤት፣ እሷ አብረው ከሱ ትምህርት ቤት ነው የምትማረው። እና ስለ እሱ ልጅ አውርቻት ነበር በሰዓቱ ማለት ማታ ላይ የተገናኘን ጊዜ። ከዛ በኋላ ያው ስልክም ስለሌላት እሷ የምንገናኘው በእሱ ልጅ አማካኝነት ነበር። ያው ደብዳቤ እንደዚህ የተጻጻፍን ምናምን ነገር እና በእሱ ስልክም ይደውልኛል፣ እንገናኛለን። ከዛ በኋላ ያው ከኔ ጋር መራቅ እንደማትፈልግና ያላትን feeling ነገረች። Just በቃ ብዙ ነገሮችን አድርገልኛል፣ አንተ ከወንድሞቼ በላይ ነህ፣ በጣም ብዙ ነገር እና በማጣት የማልፈልገው ሰው ነው አንተን ነው። ስለዚህ በቃ እንድትርቀኝ አልፈልግም ያለች ብዙ ጊዜ ትለኝ ነበር። እኔ ደግሞ ያው በሰዓቱ ማለት እንደዚህ ብዙንም እንትን ስለማልል ምላት okay አይ በውለታ ማሰብ አልፈልግም ይሄን ነገር፣ just ማድረግ ያለብኝ ነገር ያደረግኩት። ምክንያቱም ይሄን ነገር የኔ እህት ብትሆንም እንደዚህ አይነት ነገር የገጠማት ማሰብ አይከብድም። እና አንዳንዴ የህሊና ምቾት የሚባል ነገር አለ። ለዛ ስል ሁሉ ነገር ራሱ ያደረግኩልሽ እንጂ አንቺ እንደዚህ እንድታደርጊ whatever ብዙ ነገር እንድታስቢ አይደለም። የሆነ ሆኖ ያልሽው ነገር okay መሆን የሚችል ከሆነ ይሆናል። ግን አንቺ ጋር ያሉት ነገሮች ማስተካከል የሚችል ከሆነ፣ ምክንያቱም ቤተሰቦችሽ፣ ትምህርትሽ፣ life ሽ happen እንዲያደርግ አልፈልግም ምናምን ነገር ስላት it's okay ሁሉንም በአግባቡ አስኬደዋለሁ ምናምን ነገር አለችኝ። ከዛ በኋላ ያው አልፎ አልፎ እንገናኝ ነበር። የሆነ ሰዓት ላይ ተገናኘን። ወንድሟ ካፍደም ነው የሚሰራ፣ ሞባይል ቤት አለው። እሱ ጋር ስትመጣ ነገረችኝ። ሄድኩኝ። ወንድሟ ሳያውቅ ፊልም አየንና ወጣን፣ ተለያየን። ከዛ በኋላ የሆነ ሰዓት ላይ ወንድሟ አገኘን። ሲያናገረኝ ያው እኔ ነኝ በሰዓቱ እንደዚህ እንደዚህ ያልኩ ልጅ ነኝ ምናምን ነገር፣ okay በጣም thank you አንተ ነህ እንዴ ምናምን ነገር አለኝ። ግን ከዚህ በኋላ መገናኘቱ ራሱ የሚያስፈልግ አይመስለኝም ምናምን ነገር ብሎ የሌለ ተቀያየረብኝ። Okay ችግር የለውም መገናኘት ከሌለብኝም አልገናኝም ምናምን ነገር በእኔ በኩል ምናምን ብዬ ተለያየን። ከዛ በኋላ የሆነ ሰዓት ላይ ለልደቷ ጠራችኝ። ለልደቷ ሄድኩኝ። ያው family ዎቿ ጋር ሲሄድ በጣም ጥያቄ ፈጠረባቸው። እንዴ አሁን ትገናኛላችሁ ምናምን ነገር አሉ። አይ ያው አልፎ አልፎ ምናምን ነገር ብዬ እኔ ችላ ስል ወዲያው ለካም እሷ ጋር እንትን ብለውባታል፣ ተጎራበጧት። ከዛ እኔ ከሄድኩ በኋላ ራሱ በጣም ኃይለኛ warning እንደገጯት ነገረችኝ። Okay ይሄ የሚሆን ከሆነ እኔና አንቺ መገናኘት ላይ ያለብን አይመስለኝም ካሁን በኋላ ምናምን ነገር አልኳት። አይ እንደዛ መሆን የለበትም፣ እኔ አንተን ማጣት አልፈልግም። በቃ አንተ ብዙ ነገር ሆነልኛል፣ so እኔም መሆን ደግሞ የምችለው ነገር ልሆን ይገባኛል። በቃ አንተን ማጣት አልፈልግም አለች። Okay የሚሆን ከሆነ እሺ ችግር የለውም እናያለን ወደፊት ምናምን ነገር እያልኩ እያለ ያው እንገናኛለን አልፎ አልፎ በጓደኛው አማካኝነት። በጣም በዚህ አጋጣሚ ጓደኛዋ በጣም ማመስገን እፈልጋለሁ። እየተገናኘን እያለ ጓደኛዋ ነገረችኝ process እንደተጀመረላት ሁላ እሷ ራሱ አታውቅም ነበር። ከወንድሞቿ ሰምታ ነው፣ የእሷ ወንድሞች ከእሷ ወንድሞች ጋር ስለሚገናኙ ይህን information ሰምታ ነገረችኝ።
ከዛ okay so ምንም ማድረግ አልችልም፣ ይሄን ማድረግ የምችልበትም አቅሙም የለኝም ምንም የለኝም። ስለዚህ ምንም ማድረግ አልችልም ስላት ያው እሷ ጋር እስኪ አዋራትና ያላትን ሀሳብ ደግሞ እንትን ብላችሁ መፍትሄ ሊኖር ይችላል ምናምን ነገር አለች። ከዛ ስጠይቃት እሷን ሉላ እንደዚህ አይነት ነገር አለ process ተጀምሮልሻል ምናምን ስላት እኔ እስካሁን አልሰማሁም ግን አረጋግጬ እነግርሃለሁ አለች። Okay ከዛ አረጋግጣ ነገረች። አዎ እውነት ነው already በጣም እያፋጠኑት ነው ምናምን ነገር አለች። ማነው ስላት ታላቅ ወንድሜ ነው ሁሉ ነገር የሚሰራው አለች። ስለዚህ እኔ ምንም ማድረግ አልችልም፣ በቃ ያው ከሄድሽም ችግር የለውም ነገር አልኳት። እያልኳት ያለ የሆነ ሳሌ እኔ በቃ መገናኘት ማቆምኩ። ምክንያቱም የባስ በጣም detail ወደ ውስጥ በገባው ቁጥር መጎዳት ፈራው እና እሷ ደግሞ እንድንገናኝ ትፈልጋለች። በዛም process ላይ ሆና ማለት ነው። የሆነ ሳሌ ተገናኘን። Already አልቆልኛል። እኔ መሄድ አልፈልግም ማለት መሄድ ብፈልግም እንኳን ግን እንዳልሄድ የሚያደርገኝ ነገር አለ። እሱም አንተ ነህ። አንተን ነገር መርሳት አልችልም። Even ወደፊት እንኳን እኔ እናንተ አብረን መሆን ባንችል ብዙ ነገሮችን የአንተን ነገር ወደ ውጭ አውጥቼ መጣል አልችልም። በቃ ልረሳ አልችልም። እና ብሄድ እንኳን መቼም እንትን እንደማልል ነው ምናምን ስትለኝ okay አይ እሺ ችግር የለውም ምናምን ነገር ብዬ ተነጋገርን። ከሄድሽም ችግር የለውም ካልሄድሽም ደግሞ የሚሆን ነገር ስላት የሆነ ሰዓት ላይ ድጋሚ አሁንም አቃጠለችኝና አንድ ሀሳብ አለኝ አለች። Okay ምንድነው ሀሳብሽ ስል ወደ ባህር ዳር ይዘኝ ሂድ አለችኝ። ለምን ስላት በቃ እኔ መሄድ እንደውም አልፈልግም፣ ምክንያቱም እዛ ለምንድን ነው የምሄደው አልሄድም። ስለዚህ በቃ ወደ ባህር ዳር ይዘኝ ጥፋ በቃ ከዛ በኋላ የሆነ ሰዓት ላይ እንመጣለን ችግር የለውም አለችኝ። ይሄን ማድረግ አልችልም ስላት ደጋግማ ደጋግማ ነገረችኝ። አስብበትና ንገረኝ አለች። ከዛ የሆነ ጓደኞች አሉኝ በሰዓቱ ይሄ ነገር ሲፈጠርም ብዙ ነገር ያደረጉልኝ ጓደኞች አሉ። ለእነሱ ስነግራቸው just በቃ መሆን የሚችልና አንተ የምትወዳት እሷ የምትወዳ አይነት ከሆነች ማጣት ማትፈልግ ከሆነች እሷም ጋር ያለው feeling አንተም ጋር ያለ so በቃ ይዛት ሂድና በቃ የሆነ አንድ አመትም 2 አመትም እንትን ብላችሁ ከዛ በኋላ እኮ ከ family ጋር ተነጋግራችሁ agreement መፍጠር ትችላላችሁ፣ በንግግር ማሳመን ትችላለች ሲሉ የሆነ ሰዓት ላይ አሰብኩት። እኔ ራሱ ማለት በጣም ስለምወዳት ማለት ነው አሰብኩት እና okay እሺ ምናምን ነገር አልኳት። እሺ ከዛ የሆነ ሌላ ደግሞ በጣም የምወደው ጓደኛ አለኝ። አሁን አርባ ምንጭ ዩኒቨርሲቲ ነው። እሱ ነገርኩት። እንደዚህ እንደዚህ ነገር ነው በእሷ ልጅ ዙሪያ እንደዚህ እንደዚህ አይነት ነገር ተፈጥሯል። አሁን ይሄን አይነት ነገር ላደርግ ወስኛለሁ። ስለዚህ አንተ ምን ትለኛለህ ስለው okay እኔ ጋር ያለው ሀሳብ እንደዚህ እንደዚህ መሆን የለበትም። ምክንያቱም መሆን መቻል አብራችሁ የምትሆኑ ከሆነም እኮ እዛም ሄዳ ተመልሳችሁ የመገናኘቱ advantage አለ። ግን አሁን ላይ ይዛ ጠፋ እንበል አንደኛ ቤተሰብ ጋር ብዙ ነገር happen ሊያደርግ ይችላል። Just ማዘሯም ብዙ ነገር እንደሆነች ነግረኸኛል በሰዓቱ፣ እሷም ጋር ብዙ ነገራችሁ ሊበላሽ ይችላል። ስለዚህ ይሄ ራስ ወዳድነት ነው የሚሆነው። በቃ ይሄን ነገር ማሰቡን ተውና እንድትሄድ ፍቀድላት። በቃ ማድረግ እንደማትችል ንገራት። ይሄን ስትላት ግን እንደማትወዳት አይነት ወይም እንደማታስብላት አይነት እንዳይሆንባትና በደንብ አስረዳታለሁ። Okay እሺ ምናምን ነገር ብዬ ቀጠርኳት። ተገናኘን፣ ነገርኳት። በቃ እንደዚህ እንደዚህ ነው ያለው ነገር። እኔ ታውቂያለሽ ከ family ጋር ያው ጥሩ communicate የለኝም። Yes ግን ቢሆንም አንቺን ይዤ ለመሄድ ምናምን ችግር የለውም። ግን ይዤሽ ሄጄ ብዙ ነገሮች ሊበላሹ ይችላሉ፣ የአንቺም የኔም family ዎችም። ስለዚህ መሄድ ካለብሽ ትሄጃለሽ፣ አለመሄድ ደግሞ ከቻልሽ ማሳመን ከቻልሽ ትቀሪያለሽ ስላት በጣም አለቀሰች። በጣም አልቅሳ ብዙ ነገር ለመነች። በቃ ይዘኸኝ ጥፋ፣ ካልሆነ እኔ እጠፋለሁ አለች። ማለት እንደ በፊቱ እኔ እጠፋለሁ፣ ያኔ ለምን አገኘኝ ታዲያ ምናምን ነገር አለች። ያኔ ብዙ ነገር ያልከኝ ለምንድን ነው? ብዙ ተስፋ የሰጠኝ ለምንድን ነው ምናምን ነገር ብላ በጣም ወቀሰችኝ። አይ no እንድትወቅሽኝ አይደለም፣ አንቺ በራስሽ እንድትወቅሽ አይደለም። ያኔ እኮ ብዙ ነገር happen ቢያደርግ አሁን ላይ እንደዚህ ላትይኝ ትችያለሽ። ስለዚህ ይሄን ነገር ቆም ብለሽ አስቢበት ምናምን ስላት አይ በቃ ራሴ ላይ የምወስደውን እርምጃ አንድ እንትን እንዳትጸጸት ምናምን ስለኝ okay ለጓደኛዋ ደወልኩና ነገርኳት። ከዛ ጓደኛዋ ለቤተሰብ ተናገረች። ያው እስክትሄድ ድረስ ጥብቅ ቁጥጥር ያደርጉባት ነበር። አሁን እንደሄደች ነገረች ጓደኛዋ። ከዛ በኋላ የምንገናኝበት method የለም። እኔም በቃ ጸጥ አልኩኝ ማለት ነው። የእሷ አንደኛ ትምህርቷ አለ፣ ብዙ ነገር አሉ። Future ዋን ማበላሸት አልፈልግም። ከኔ ጋር ሆነች ማለት ተበላሸች አይደለም። ነገ ከነገ ወዲያ የሚፈጠረው ነገር ምን እንደሆነ አይታወቅም። ባለንበት የስራ መስክ ምናምን ውጤታማ መሆን ይቻላል። ግን እሱ ጋር አይደለም። ያው ተለያየን። አሁን ላይ እንዳለችኝ ተመልሳ መጥታ መገናኘት የምንችልበት method ሊፈጠር ይችላል ብዬ ነው የማስበው።
የፍቅር ቀጠሮ ፕሮግራም አሁንም እንደቀጠለ ነው። የተከበራችሁ አድማጮቻችን አስተያየቶቻችሁ አሁንም እየደረሰን ነው። ከልብ እናመሰግናለን። ቀደም ሲል የአንድ ወጣት ገጠመኝን ነግረናችኋል። በፍቅር ታሪክ መልክ አላለቀም እስካሁን ድረስ ታሪኩ የሚቋጭ አይደለም፣ ግን ብዙ ቁም ነገሮችን የምናገኝበት እንደሆነ ነው ተስፋ የምናደርገው። በተለይ ደግሞ በመላው ዓለም የፍቅር ቀጠሮ ፕሮግራም ይደመጣል። ዩቲዩቦች ላይም ሲጫን አሜሪካን ሀገር ብዙ አድማጮች ስላሉ የፍቅር ቀጠሮ ልጅቷ ምናልባት አገር ቤት ስላሉ ጉዳዮች ብዙ ውጭ ያሉ ሰዎች ስለሚከታተሉ ትፈልጋለች ብዬ አስባለሁ። ታያለችም። ከዛ በኋላ ይህን ነገር ሰምታ ልትደውልለት እንደምትችል እሱ ራሱ ይህን ስላወቀ ይመስለኛል ወደኛም የመጣው ተስፋ አደርጋለሁ ብሎ ሲናገርም ነበርና ለዛም ይመስለኛል ከፈጣሪ ጋር እንግዲህ ጥሩ ነገር ያጋጥመዋል ብለን ነው የምናስበው። አሌክስ፣
መጨረሻ ላይ አንድ የጠየቅነው ነገር አብይ፣ እሱ ሀሳቡን ካወራ በኋላ ምናልባት ይዘኸኝ ጥፋ ብላ ስትጠይቅህ ይዛሃት ባለመጥፋት አሁን ላይ የሚሰማ ጸጸት አለ ወይ ብለን ጠይቀነው ነበርና ምንድነው የተናገረው ነገር? ምንም አይነት ጸጸት አይሰማኝም፣ በቃ ለእኔ የሚላት ከሆነ ነገ ተመልሳም አብረን ልንሆን እንችላለን የሚል ነገር ነው የተናገረው። ምናልባት እንግዲህ አንተም እንዳልከው ይሄንን ነገር ትሰማና ነገሮች ሁሉ ወደ መልካም መንገድ ቤተሰብም ደግሞ ትልቁ ነገር ደስ ያለኝ ቤተሰብን አሸንፏል። ይሄ ልጅ የሆነ ነገር ማድረግ ይችል ነበር በእሷ ፈቃደኝነት ላይ ተንተርሶ አዎ፣ ቤተሰብን በማይጎዳ መልኩ የእሷንም ሕይወት በጠበቀ መልኩ የወሰናቸው ውሳኔዎች ለቤተሰብ በራሱ በትልቁ መጀመሪያ ላይ የነበሩት በወንድሟ በኩል በቃ የእናንተ ግንኙነት እዚህ ጋር መቆም አለበት፣ ከዚህ በላይ መተዋወቅ መገናኘትም የለባችሁም ብሎ በሚናገርበት ሰዓት እንደዛ አይነት አስተያየቶች ሁሉ በሚመጡበት ሰዓት የነበሩት አመለካከቶች አሁን ላይ ይቀየራሉ ብዬ አስባለሁ።
ውሰደኝ ብለዋለች እኮ።
ምክንያቱም መጀመሪያም ሲያገኛት ትልቅ ውለታ ነው የዋለላት። በዛ ሰዓት ብዙ ነገሮች ሊያጋጥሟት ይችል ነበር እች ልጅ ግን እሱ ህይወቷን እንደመታደግ ነው። ምሽት ላይ ሴት ልጅ ውጭ ወጥታ ከቤት ማታወቅ የትም መሄድ እንኳን የማትችል ልጅ ናትና እንደዚህ አይነት ነገሮችን አስተዋጽኦ ውሎላት ነውና በጣም ደስ የሚል ውለታ ነው የዋለላት። አሁንም ደግሞ ያለው አመለካከት በጣም በብስለት የተሞላበት ነው። በነገራችን ላይ በጣም ወጣት የምትለው አይነት ነው። 20ዎቹ መጀመሪያ አካባቢ ነው ይሄ ታሪክ ሲፈጠር የዛሬ 2 ዓመት አካባቢ አስበው። ልጅቷ ደግሞ በዛ ጊዜ 16 ዓመቷ ነው። የዛሬ ሳምንት የሚቀርበው የሙሀባ የፍቅር ታሪክ እንደዚሁ ነው። 10 ቤቶች ውስጥ ያሉ ወጣቶች ታሪኮች ነውና እንደዚህ አይነት ከእድሜ ጋር ከዚህ እድሜ ጋር ያለው የፍቅር ግንኙነት ምን መምሰል አለበት የሚለው የባለሙያ ሀሳብ ይነሳበታል። በነገራችን ላይ ወደ በኋላ ላይ የምንሰማቸው እንትኖች አሉ። እዚህ እድሜን ቤተሰብ ጋር ሲነሳ የምታየው ነገር አለ። አንተ አርፈህ ትምህርትን አትማርም ልትባል ትችላለህ። ያ ብቻ መባሉ ይህን ነገር እንዴት ነው ሊለውጥ የሚችለውና ባለሙያ እንዴትስ ያየዋል? እውነት በዛ እድሜ ግን ፍቅር መጀመሩ በራሱ ጥቅም አለው? አንዳንዴ መውቀስ ብቻ ሳይሆን አትጀምር ብቻ ማለት ሳይሆን ፍቅር መልካም ነገር ነው። ስለዚህ ወጣትነት ላይ እዛ እድሜ ላይ ፍቅርስ መጀመሩ ምንድነው ጥቅምስ አለው ወይ የሚለው ነገር ጠቅላላ ተደርጎ ይነሳል። Text ኦች እየመጡልን ነው
አድማጮቻችን። አሁን text ኦች በአብዛኛው እንኳን ደህና መጣችሁ፣ በጣም ናፍቃችሁን ነበር የሚል አስተያየቶች ነው የነበሩት። ከዚህ በተጨማሪ የፍቅር ቀጠሮ ፕሮግራም ባለፈው ፈገግታ ራሱ ካንተ እስከሆነ የጠፋ አይመስለኝም እና መቅደስን አናግራት ነበር የዛሬ 15 ቀን በዚህ ሰዓት ትልቅ ተዋናይት ናት። እሷን አናግራት ነበርና በእሷ ዙሪያ ብዙ መልእክቶችም ሲመጡ ነበር። የተወሰነ ነገር እንበል።
አዎ፣ ፕሮግራማችን እንግዲህ አየር ላይ ከዋለም በኋላ በዩቲዩብም ተለቆ ነበረ። በነገራችን ላይ መቅደስ ለፍቅር ቀጠሮም እንዲሁ የተናገረችው ማለት ከአድማጭ በመጣ ጥያቄ ነው የትዳር ህይወት ወይ የፍቅር ህይወት አላት የሚለውን ነገር እንግዲህ ምላሽ ለማፈላለግ ሞክረን ምላሽ አዎ፣ እንግዲህ የሞጋሾች ድራማ ፕሮዲውሰር ናት።
ትንሽ ግን አስታውሳቸው እስቲ።
ከዛም በተጨማሪ ሞዴል ናት። እዛው ሞጋሾች ድራማም ላይ ደግሞ በትወና ትሳተፋለች እና መቅደስ ጸጋዬ እንግዲህ ትዳር የትዳር ህይወት ወይ የፍቅር ህይወት አላት የሚል ጥያቄ ነበር የመጣው።
ክሊፑ አፍቃሪ ነበራት እኛ ፕሮግራም
ክሊፑ አካባቢ ላይም በነገራችን ላይ ወደ እንግዲህ እንቅስቃሴዎችን እያየንባት ነው። በቅርቡ እንግዲህ ለአድማጮች የዋለውን የዘለቀ ገሰሰ ኦሮምኛ ዘፈን ላይም እንዲሁ ትታያለች።
እሱ ራሱ ጀመረ እንዴ ተብሎ ነበር።
ለማንኛውም ብዙዎቹ እንግዲህ የእሷን ምላሽ ካስተናገድን በኋላ ብዙ የመጡልን ሀሳቦች ነበሩ። አንደኛው በፖስታ እዚሁ ቢሮአችን ድረስ የመጣ ነው። ማታ ላይ እንግዲህ ወደ ቢሮ ስንመጣ የተላከልን ነው። ይድረስ ለፍቅር አፈላላጊዎች ፕሮግራም አዘጋጆች፣ ለኔ ግን ጎጆ ቀላሽ ልብ ልበላችሁና በቅድሚያ የማክበር ሰላምታዬን እያለ ይቀጥልና የራሱን መስፈርት ተጠቅሷል። ከዛ እኔነቴ ይህንን ይመስላል። ወደ ዋናው ነገር ልግባና ይላል። በቀን 01 ሁለተኛ ወር 2009 ዓ.ም 3 ሰዓት ላይ የብስራት ሬዲዮ የትዳር ፈላጊዎችን ፕሮግራም ስሰማ ነው ነገሩ የተከሰተው። በህይወት ዘመኔ ጥሩ ሰው እያልኩ ስመኛትና ስወዳት እንዲሁም ሳከብራት የነበረች በትዳር አፈላላጊዎች ፕሮግራም ብቅ አለች። ይህ ለእኔ ቅዠት መስሎኝ ነበር የታየኝ ግን እውነት ነው።
በሞጋቾች ድራማ ላይ የምትሰራው መቅደስ ጸጋዬ ናት። ትዳር እንደሌላት በተናገረች ወቅትም ወዲያውኑ ስልኬን አንስቼ ብሞክር ብሞክር በጭራሽ ላገኛቸው አልቻልኩም። ስለዚህ ከቢሮአቸው ለመምጣት ተገድጃለሁ። በዚህም መቅደስን አንድ በሉልኝ እላለሁ ይላል። መልሱን በጣም ነው የምጠብቀው ይልና ከሰላምታ ጋራ ሚካኤል አከለ ይላል። በጣም የገረመኝ ምን እንደሆነ ታውቃለህ? Formal ደብዳቤ ነው። ማህተም ብቻ ነው እንጂ ያላረፈበት ተጽፎ ነው የመጣ፣ በኮምፒውተር ተጽፎ። አዎ እንደዛ አይነት ደብዳቤ ነው። ቀን አለው፣ የደብዳቤ ቁጥር የለውም፣ ማህተም የለውም። ሌላው ነገር በጣም ገርሞኛል፣ ምን ያህል ትኩረት እንደተሰጠበት ነው የሚያሳየው።
ለአድማጮች ግን አሌክስ ግልጽ ለማድረግ ስንት አመቱ ነው? እስቲ እድሜውን ንገረን።
28 አመቱ ነው። በነገራችን ላይ የመንግስት ሰራተኛ ነው።
ስለዚህ እሷ 30 ቤት መሰለችኝ አይደል?
የኦርቶዶክስ እምነት ተከታይ ነው። ከዲግሪ በላይ የትምህርት ደረጃም ያለው ሰው ነው። የፕሮግራማችን ቀንደኛም አድማጭ ነውና ለማንኛውም እስቲ እንግዲህ
ምልክ ከእሷ ጋር ይመጣጠናል ወይ ነው?
በተወሰነ እንግዲህ በነገራችን ላይ ያው እኛም መመጣጠን አለመመጣጠኑን መቅደስን በነገራችን ላይ ያለውን ነገር ምትሰማ ከሆነ ሰማሽ፣ ካልሰማሽ ግን በቀጣይ ደግሞ ተጨማሪ ምላሽ የሚያስፈልጋቸው ዘርዘር ያሉ ሀሳቦች የሚያስፈልጋቸው ከሆነ የቀረበውን ሀሳብ ይዘን በሯን
እኔ መጀመሪያ እንደውም ምን ጠረጠርኩ መሰለ፣ ዘለቀ ገሰሰ በሬዲዮ ጎሬ ብሎ ማፈቅራት ልጅ አለች ጎሬ high school ውስጥ የተማርኩ የልጅነት ፍቅረኛ ናት ለእሷ ነው የዘፈንኩት ብሎ በእኛ ፕሮግራም ሚስጥሩን ሲያወጣ እሷ መስላኝ ነበረ በግምት።
የልጅ የዘጠነኛ ክፍል ተማሪ መቅደስ ያ ወደ አምቦ ትመስለኛለች።
አላቅም። ያው እንትኑን ነው የምለው፣ ግምቴን ነው የምነግርህ እና ምክንያቱም እሱ ክሊፕ ላይ አስገብቷት ስለነበረ እንደዛ ግምት ነበረ። ነገር ግን እሷ እንዳልሆነች ነው ሲናገር የነበረ። ወደ መጀመሪያው መረጃችን እንለፍ። አስተያየቶችንም ማንበብ እንችላለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።